ሰላም ሰላም የአቢሲኒያ ስፖርት ተከታታዮች፣ እንግዲህ አመሻሽ ላይ የወጡትን ስፖርታዊ መረጃዎች ይዤ መጥቻለሁ። ወደ መጀመሪያው ስፖርታዊ መረጃችን ስናልፍ ወደ ማንቸስተር ዩናይትድ ይወስደናል። የቱርኩ ቡድን ጋላታስራይ አሮን ዋን ቢሳካና ስኮት ማክቶሚኔን ከማንቸስተር ዩናይትድ ለማስፈረም 25 ሚሊዮን ዩሮ ማቅረባቸው የተዘገበ ይገኛል። ማንቸስተር ዩናይትድ እስካሁን ድረስ በአሰልጣኝ ኤሪክ ቴንሃግ ዙሪያ የረገጠ ወይም official የሆነ መረጃ አልወጣም። አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ይቆዩ ወይስ አይቆዩ የሚለው ነገር እስካሁን ድረስ የተረጋገጠ ነገር የለም። ከዛ ጋር በተያያዘ ነው እንግዲህ የተለያዩ ተጫዋቾች በማንቸስተር ዩናይትድ ቤት የመቆየታቸው ወይም ያለመቆየታቸው ነገር እርግጠኛ ያልሆነው። ቀጣይ የሚመጣው አሰልጣኝ ወይም ደግሞ ኤሪክ ቴንሃግ በዚህ ቡድን ላይ የሚቀጥለው ዓመት ይዘው የሚቀጥሉ ከሆነ የ team ኡ አወቃቀር ለየት ስለሚል እስካሁን ድረስ በማንቸስተር ዩናይትድ ቤት የሚፈርሙትም ሆነ የሚለቁ ተጫዋቾች በይፋ በደንብ አስረግጦ ለመናገር በጣም አዳጋች ሁኔታ ላይ ይገኛል። ነገር ግን ያ ሁሉ ነገር እያለ አሮን ዋን ቢሳካና ከስኮት ማክቶሚናይ ከማንቸስተር ዩናይትድ ለቀው ወደ ጋላታሳራይ የሚሄዳቸው ነገር በተለያዩ ሚዲያዎች እየተዘገበ ይገኛል። ጋላታስራዮችም 25 ሚሊዮን ዩሮ አቅርበዋል ለአሮን ዋን ቢሳካና ስኮት ማክቶሚናይ። ወደ ሌላኛው መረጃችን እንለፍ። አንድሬ ሮበርትሰን በጉዳት ምክንያት ከስኮትላንድ ብሔራዊ ቡድን ጋር ልምምዱን ሳይጨርስ ወጥቷል። የስኮትላንዱ ምክትል አሰልጣኝ እንግዲህ በዚህ ዙሪያ አንድ አስተያየት ሰጥተው ነበረ። ሮበርትሰን እንግዲህ ከባድ ጉዳትን ያጋጠመው እያሉ የተለያዩ ሚዲያዎች እየዘገቡ ነበረ። የስኮትላንዱ ምክትል አሰልጣኝ የሆኑት ግን ጆን ካልገር አንዲ ሮበርትሰን ለጥንቃቄ ሲባል ልምምዱን አቋርጦ እንደወጣ አረጋግጠዋል። እሳቸውም እንግዲህ አክለው ደህና ነው፣ ለጥንቃቄ ነበር ልምምዱን አቋርጦ የወጣው ሲሉ የስኮትላንድ ምክትል አሰልጣኝ ገልጸዋል። እንግዲህ ዩሮ ሊጀምር ነው። ለስኮትላንድ እንግዲህ ወሳኝ ተጫዋች ነው አንዲ ሮበርትሰን። ሮበርትሰንን በጉዳት ማጣት ማለት ከባድ ነው። እንግዲህ ለስኮትላንድ ብቻ ሳይሆን ለሚቀጥለው ዓመት ለሊቨርፑል ራሱ በጣም ከባድ ነገር ነው እና ግን ጉዳቱ ቀለል ያለ ነው ሲሉ የስኮትላንድ ምክትል አሰልጣኝ የሆኑት ጆን ካልቨር ገልጸዋል። ወደ ሶስተኛው መረጃችን ስናልፍ ቤንጃሚን ሴስኮ በቅርቡ እንደሚወስን እጠብቃለሁ ሲል እንግዲህ እውቁ ጋዜጠኛ ፋብሪዚዮ ሮማኖ ተናግሯል። ቤንጃሚን ሴስኮ እንግዲህ በዘንድሮ ዓመት የተለያዩ የእንግሊዝ ክለቦች በጣም ፍላጎት አድሮባቸው ከአርቢ ላይፕዚግ እንግዲህ ወደ እንግሊዝ ፕሪሚየር ሊግ ለማስኮብለል በርካታ ጥረቶች እያደረጉ እንደሆነ እየሰማን እንገኛለን። እንግዲህ የቤንጃሚን ሴስኮን እንግዲህ በስፋት እየፈለጉት የሚገኙት ሁለቱ የለንደን ክለቦች ቼልሲና አርሰናልን ማንሳት ይቻላል። ቼልሲና አርሰናል በጣም በጥብቅ እንግዲህ ይህንን አጥቂ ወደ ክለባቸው ለማስኮብለል በጣም እየጣሩ እንደሆነ እየተዘገበ ይገኛል። እንግዲህ ከዛ ጋር ተያይዞም ነው እንግዲህ ፋብሪዚዮ ሮማኖ ወዴት ይሄድ እንደሆነ ወይም እዛው እንደሚቆይ በቅርቡ እንደሚያሳውቅ በይፋ የተናገረው ፋብሪዚዮ ሮማኖ። የእንግሊዙ ክለብ ክሪስታል ፓላስ ተጫዋች የሆነው ኦሊሴ እንግዲህ በርካታ ክለቦች ፍላጎት ስር መውደቁ ይታወሳል። ነገር ግን በጥብቁ ደግሞ የቼልሲና የማንቸስተር ዩናይትድ ኢላማ መሆኑም ይታወሳል። ይህ ተጫዋች እንግዲህ ከሰሞኑን በጣም በርካታ ሚዲያዎች በስፋት እየዘገቡት ያሉት የዝውውር ዜና ነው ማለት ይቻላል። ቼልሲና ማንቸስተር ዩናይትድ የዚህ ተጫዋች እጅግ በጣም አጥብቀው የሚፈልጉ ሁለት ክለቦች ናቸው። ከዛ ጋር በተያያዘም ነው እንግዲህ እውቁ ጋዜጠኛ ፋብሪዚዮ ሮማኖ ዛሬ ባጋራው መረጃ አሁን መናገር የሚቻለው ቼልሲ የተሻለ ሁኔታ ላይ መሆኑን ነው። ቼልሲ ተጫዋቾችን አስፈርሟል፣ አሰልጣኝም አምጥቷል። እናም እነሱ በቶሎ ሁሉም ነገር በቶሎ እንዲሆን ይፈልጋሉ። አሁን በማይክል ኦሊሴ ዝውውር ላይ ቼልሲ በጣም የተሻለ እንቅስቃሴ እያደረገ ነው። ዩናይትዶች ግን አሁንም ፍላጎት እንዳላቸው በስፋት እየዘገበ ይገኛል ፋብሪዚዮ ሮማኖ። ቼልሲዎች እንግዲህ በአሰልጣኝ እንግዲህ ኢንዞ ማሬስካ ስር የተለያየ አወቃቀር ይዘው ይመጣሉ ተብሎ ይገመታል። ያው ክለቡን ባሳለፍነው የውድድር ዘመን እንደተመለከትነው በአሰልጣኝ ሞሪሲዮ ፖቼቲኖ ስር ከነበረው ቅርጽ ይበልጡንም ለየት ብሎ ይመጣል ብለን እናስባለን። በአሰልጣኝ ሞሪሲዮ ፖቼቲኖ ስር የነበሩ የተለያዩ ተጫዋቾች፣ ማለትም ስኬታማ የነበሩ ተጫዋቾች በኢንዞ ማሬስካ ጨዋታ ስር ሊደበዝዙ ይችላሉ። ራሱን የቻለ አንድ ጥያቄ ነው። ወይም ደግሞ በአሰልጣኝ ኢንዞ ማሬስካ ስር አዳዲስ ሊያብቡ የሚችሉ የቼልሲ ተጫዋቾችንም ልንመለከት እንችላለን። ከዛ ጋር በተያያዘ አዳዲስ ዝውውሮችንም እንመለከታለን ብለን እናስባለን ከአሰልጣኝ ኢንዞ ማሬስካ አጨዋወት ዘይቤ ጋር። ከዛም መካከል እንግዲህ ቼልሲ በዘንድሮ ሌላኛው በጣም ትልቁ ዝውውር ብሎ ሊያነሳው የሚችለው፣ እንግዲህ ትኩረታቸውንም የሰጡት የክሪስታል ፓላሱን የማይክል ኦሊሴን ዝውውር ነው። ከዛ ጋር በተያያዘ ደግሞ ማንቸስተር ዩናይትድን በኦሊሴ ዝውውር ላይ ከፍተኛ ተፎካካሪ የሆነ ቡድን ነው ለቼልሲ፣ ሌላኛው ተቀናቃኝ ነው ኦሊሴን ለማስፈረም። ስለዚህ ቼልሲዎች በአሁን ሰዓት ግን ከማንቸስተር ዩናይትድ የበለጠ ለኦሊሴ ዝውውር የቀረቡ መሆናቸውን ፋብሪዚዮ ሮማኖ ዛሬ አስነብቧል ማለት ነው። የዩናይትድ አካል መሆን ትልቅ ኃላፊነት ነው ይላል ኦናና። ደግሞ በሌላኛው መረጃችን ስንመጣ ካሜሮናዊው የማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና በኦልትራፎርድ ስቴዲየም የሚደረጉ ጨዋታዎች ሁሉ ቀላል እንዳልሆኑ በሰጠው አስተያየትም ገልጿል። በኦልትራፎርድ ስታዲየም የሚደረጉ ጨዋታዎች ሁሉም ቀላል አይደሉም የሚለው አንድሬ ኦናና ምክንያቱም ስቴዲየሙና ክለቡ ትልቅ ታሪክ አላቸው፣ ዩናይትድ አካል መሆን ትልቅ ኃላፊነት ነው ሲልም ተናግሯል። አንድሬ ኦናና ባሳለፍነው የውድድር ዘመን በማንቸስተር ዩናይትድ ቤት እንግዲህ በርካታ ትችቶች ሲቀርቡበት የነበረ ግብ ጠባቂ ነው። እንግዲህ ረጅም ዓመት በማንቸስተር ዩናይትድ በግብ ጠባቂነት የምናውቀው እንግዲህ ስፔናዊው ግብ ጠባቂ ዴቪድ ዴሂያ ክለቡን ከለቀቀ በኋላ ክለቡን የተረከበው በግብ ጠባቂነት እንግዲህ አንድሬ ኦናና ነበር። የካሜሮናዊ ግብ ጠባቂ በማንቸስተር ዩናይትድ ቤት የመጀመሪያው ዓመት በጣም ቀላል እንዳልነበረ ከአስተያየቱም መስማት ይቻላል። አንድሬ ኦናና ግን በኦልትራፎርድ መጫወት እጅግ በጣም ከባድ መሆኑን ገልጿል ማለት ነው። ወደ ሌላኛው መረጃችን ስናልፍ ባየር ሙኒክ ሌቪ ኮልዊልን ለማስፈረም በስፋት እያሰቡ መሆናቸው እንግዲህ ስካይ ስፖርት ጀርመኒ ዘግቧል። እንግዲህ የ21 ዓመቱ እንግሊዛዊ የመሀል ተከላካይ ተጫዋች እንግዲህ በባየር ሙኒክ እንግዲህ ራዳር ውስጥ መውደቁም ተዘግቧል። ባየር ሙኒክ እንግዲህ ጆናታን ታህን ዝውውር የማይሳካለት ከሆነ የቼልሲው ሌቪ ኮልዊል ከፍተኛ አማራጩ መሆኑ ተዘግቧል ማለት ነው። 21 ዓመቱ ነው። በእንግሊዝ ፕሪሚየር ሊግ ላይ እንግዲህ ተስፋ ከተጣለባቸው ወጣት ጠንካራ ተከላካዮች መካከል አንዱ ነው ሌቪ ኮልዊል። ምናልባት ዘንድሮ ብዙም ያልተሳካለት ተጫዋች ነው ብለን ልናስብ እንችላለን፣ ከጉዳት ጋርም እንዲሁም ከክለቡ አለመረጋጋት ጋር በተያያዘ። ነገር ግን በብራይተን ቤት ካቻምና ላይ እንደምናስታውሰው የተለያዩ ድንቅ ብቃቶችን በየተለያዩ ጨዋታዎች አሳይቶናል በብራይተን ቤት። ከዛ ጋር በተያያዘ ተጫዋቹ እጅግ በጣም ተስፋ የተጣለበት ተጫዋች መሆኑ በርካቶች ዘግበዋል። ስለዚህ ሌቪ ኮልዊል በባየር ሙኒክ እንግዲህ ራዳር ውስጥ የወደቀ ሌላኛው ተከላካይ ሆኗል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኒውካስትል ዩናይትድ እንግሊዛዊውን ግብ ጠባቂ ጄምስ ትራፎርድን ከበርንሊ ለማስፈረም ከተጫዋቹ ጋር ከስምምነት መድረሳቸው ተገልጿል። በአሰልጣኝ ኤዲ ሃው የሚሰለጥነው ኒውካስትል ዩናይትድ ለግብ ጠባቂው ፊርማ 15 ሚሊዮን ፓውንድ የሚደርስ ገንዘብ ሊያወጣ እንደሚችልም ተነግሯል። በእንግሊዝ ፕሪሚየር ሊግ በዘንድሮ የውድድር ዘመን ከተመለከትናቸው ድንቅ ግብ ጠባቂዎች አንዱ እንግዲህ ጄምስ ትራፎርድ ነው ማለት ማጋነን አይሆንም መቼም። ምክንያቱም ጄምስ ትራፎርድን ስናነሳ እጅግ በጣም ወጣት ነው። ዘንድሮ ከበርንሊ ጋር እንግዲህ በርካታ ግቦችም ቢቆጠርበትም ይሄ ግብ ጠባቂ እጅግ በጣም ድንቅ ብቃቱን በዘንድሮ ዓመት ያሳየ ግብ ጠባቂ መሆኑ ሊዘነጋ አይገባም። ጄምስ ትራፎርድ በበርንሊ ቤት በርካታ እንግዲህ save ኦችንም ያሳካ፣ በዘንድሮ ዓመት በጣም ብዙ ኳሶች የተሞከሩበትም ግብ ጠባቂ ሆኖ በጣም ብዙ ኳሶች save የሚያደረገ ግብ ጠባቂ ነው። ከዛ ጋር አንጻርም ኒውካስትል ዩናይትዶች እንግዲህ ይህን ተጫዋች የግላቸው ለማድረግ ከጫፍ መድረሳቸው እየተዘገበ ይገኛል። ኒውካስትል ዩናይትዶች እንግዲህ በግብ ጠባቂ ደረጃ በአንደኛ ግብ ጠባቂያቸው ብለን የምናነሳው ኒክ ፖፕ እዚህ ቡድን ላይ አለ ግብ ጠባቂ። ከሱ ስር ደግሞ ሌላ ወጣት እንዲሁም ደግሞ ትልቅ ግብ ጠባቂ ጄምስ ትራፎርድን ከበርንሊ ለማስኮብለል ከጫፍ ከጫፍ ደርሰዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የቫሌንሻ ደጋፊዎች የእስር ቅጣት ተላልፎባቸዋል። ዛሬ የወጣ ሌላኛው አስገራሚ እንዲሁም ደግሞ አነጋጋሪ ዜና ነው። እንግዲህ ዛሬ ከወጡ መረጃዎች እጅግ በጣም አነጋጋሪ የነበረው ወደ ስፔን የተሰማው መረጃ ነው። እንግዲህ ይህ መረጃ የቫሌንሺያ ደጋፊዎች የእስር ቅጣት ተላልፎባቸዋል ይለናል። ባለፈው ዓመት ሪያል ማድሪድ ከቫሌንሺያ ጋር በነበራቸው ጨዋታ ብራዚላዊ ተጫዋች ቪኒሺየስ ጁኒየር ላይ የዘረኝነት ጥቃት ያደረሱ የቫሌንሺያ ደጋፊዎች ቅጣት እንደተጣለባቸው ተገልጿል። የሀገሪቱ ፍርድ ቤት የዘረኝነት ጥቃቱን ባደረሱ ሶስት የቫሌንሺያ ደጋፊዎች ላይ የ8 ወራት እስራትም እንደወሰነባቸው ተነግሯል። በተጨማሪም ለ2 የውድድር ዓመታት ደጋፊዎቹ በየትኛውም የስፔን ስቴዲየም ጨዋታዎችን መታደም እንዳይችሉ መታገዳቸውም ተዘግቧል። ባሳለፍነው ዓመት የዘረኝነት ጥቃት እንግዲህ የደረሰበት ብራዚላዊ ተጫዋች ቪኒሲየስ ጁኒየርም እንግዲህ ጥቃት አድራሾቹ ላይ ከተላለፈባቸው የቅጣት ውሳኔ በኋላ በማህበራዊ ትስስር ገጹ በዚህ ዙሪያ አስተያየትን አጋርቶናል። ስፔን ውስጥ እንግዲህ የተደረገው ይህ የፍርድ ውሳኔ የእኔ ብቻ አይደለም፣ የመላው የጥቁር ሕዝቦች ነው ያለ ሲሆን ላሊጋውም ሪያል ማድሪድም ለድጋፋችሁ አመሰግናለሁም ብሏል። እንግዲህ ቪኒሲየስ ጁኒየር።
ወደ ቀጣዩ መረጃችን ስናልፍ እንግዲህ የሳውዲ አረቢያው ክለብ አልናስር ፖላንዳዊውን የጁቬንቱስ ግብ ጠባቂ ሼዝኒን ለማስፈረም በቃል ደረጃ ከስምምነት ላይ መድረሳቸው ተገልጿል። የቀድሞ የአርሰናል ግብ ጠባቂ የነበረው ሼዝኒ ከሳውዲ አረቢያው ክለብ አልናስር በቀረበለት በአመት 16 ሚሊዮን ፓውንድ የሚያስገኝለትን የ2 ዓመት ኮንትራት መስማማቱም ተነግሯል። አቢሲኒያ ስፖርት ተከታታዮች፣ የዛሬው መረጃዎቻችን እነዚህን ይመስላሉ። ሁሌም ፈጣንና ታማኝ ዜናዎች እንዲደርሱት subscribe ያድርጉ።